የዛን ቀን መካሻ ይሆነኛል ብዬ የያዝኩት።
መቼም ዛሬ ስጦታ አለን አትልም።
የዛሬው በረባንሶ ነው።
ይሄን ልክፈተው ያኔ።
ኧረ አትክፈቺ ታዲያ።
በርበሬ።
እንግዲህ ያው ዛሬ በርበሬ ከሆነ አይኔ ላይ እንዳይበተን እፈራለሁ። ለማንኛውም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኛ በጣም ደህና ነን። እንግዲህ ዛሬ ፍርዶስን ይቅርታ ልጠይቃት መጥቻለሁ። አንዳንዴ እንግዲህ surprise ማድረግም እንደ ጥፋት ይቆጠራል መሰለኝ። በእኔ ቤት ግን ስጦታ ገዝቼ surprise ማድረግ ነበር። የዛን ቀን አልሆነም መሰለኝ። የፍርዶስም በጣም አኩርፋኛለች። አንዳንድ ቤተሰቦችን ደግሞ ቅሬታቸውን እንደዚህ ማድረግ አልነበረብህም ብላችሁኛል። ብዙዎቻችሁ ግን ምክር እና የስጦታ ትልቅ ትንሽ የለውም ብላችሁ ፍርዶስ ላይ ምክር ሰጥታችኋል ማለት ነው። እናም ይህ ቪዲዮ ከተለቀቀ በኋላ እኔም ያው ተሰምቶኛል። እንደዛ ማድረግ አልነበረብኝም መሰለኝ ሳስበው። ምክንያቱም ንቀት ነው ወይም ደግሞ እንደዚህ ማድረግ አልነበረብህም ብላችሁኛል። እኔ እንደ አጠቃላይ ያው ለትምህርት ለብዙ ሰው ትምህርት ይሆናል በሚልም ነበር ያ ነገር ያደረኩት። ለምን ሰው ባለው ነው ስጦታ የሚሰጠው ባለው እንደሆነ አውቃለሁ። ያን ያክል የሚያስከፋ ባይሆንም ፍርዶስ አላስደስታትም። ስለዚህ ዛሬ ይብዛም ይነስም ደስ ይበላትም አይበላትም እንግዲህ የራሴ ደግሞ ለጥፋቴ መካሻ ይሆነኛል ብዬ ያሰብኩትን በድጋሚ ማለት ነው ስጦታ ልሰጣት እና ይቅርታ እንድታረግልኝ ዛሬ በድጋሚ መጥቻለሁ። እናም ለእኔም የተቀየማችሁን ቤተሰቦች ያው ይቅርታ አድርጉልኝ። እኔ በዙሪያችን ስላላችሁ ለእናንተ ይሄን ያክል ይሰማችኋል ብዬም ወይም ደግሞ ፍርዶስንም አስከፋታለሁ ብዬ አስቤ ሳይሆን የእሷን ብስለት ለመለካትም ነበር ይህ ነገር ገዝቼ ያመጣሁላት። እሷ ግን እንግዲህ እሪ ብላለች። ከዛም በኋላም ደስ አላላት። ለምን እንደዚህ ያረከኝ? አንዳንድ comment ስታነብ ደግሞ ባነበበች ቁጥር እንደዚህ አድርገኛል፣ ለምንድነው እንደዚህ ያረከኝ ብላ በጣም እየተነጫነጨች ስለሆነ ዛሬ ይሻል ብዙም ባይሆን ግን ደስተኛ ሆና የምትቀበለኝ አይመስለኝም። ዛሬ ለምን ከዚህ በኋላ አላምንህም ምናምን ብላ ከዛም በኋላ እያወራችኝ ነው። ባትቀበለኝ እንኳን ያው እንግዲህ ሚስቴ ናት፣ ይቅርታ ልታረግልኝ። ዛሬ ስጦታ ሲባል ደግሞ የ1 ብር ከረሜላም ሊሆን ይችላል። ይህ ነገር ለሚስቴ ይሆናታል ስጦታ ብሎ አንድ ሰው ካሰበ ስጦታ ሊሆን ይገባል። በእርግጥ እኔ አውቃለሁ። በዚህ ፍርዶስ ግን ያው ከፍጥነቷም አንፃር አይደለም አልቀበልም ወይም እቀበላለሁ ብላ አስተያየት ልትሰጠን ቀርቶ የዛን ቀን ትንሽ ደንግጣ በጣም አኩርፋኛለች። እናንተም ደግሞ እንደዚህ ስታረገኝ ስላያችሁ እንደዚህ አይደረግም ባልሽ ነው የፈለገ ነገር ይስጥሽ እንደዚህ ማድረግ አልነበረብሽም ብላችሁ አስተያየት ለሰጣችሁን እናመሰግናለን። ለተቀየማችኋት ደግሞ ይቅርታ አፉ በሉና፣ ምክንያቱም እንግዲህ ፊትሽን ፈገግ አድርገሽ ሰላም በያቸው።
አብረን ሰላም እንበላቸው።
የኔው ችግር የለውም። አንቺ ግን ስትገቢ ሰላም በያቸው። አንድ ሌላ ጊዜ
አብረን አንጀምር።
እሺ እንጀምር፣ ችግር የለውም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች ሰላም እንዴት ናችሁ?
አንቺ ጨርሽ።
በያላችሁበት ቦታ ሰላም፣ ጤና፣ ደስታ፣ ፍቅር አብዝተን ለእናንተ ተመኝተናል። እንግዲህ ያው ዛሬ መተናል። ባለፈ በሰራነው ቪዲዮ ብዙዎቻችሁ እድገቴን እንደረሳውኝ አርጋችሁ እንትን ያላችሁ ሰዎች አላችሁ። እንግዲህ ዛሬ በአዲስ idea ነው የመጣነው። ስለሱ ላወራ አይደለም፣ ምክንያቱም አልፏል አልፏል አይደል?
አልፏል። ግን አንዳንድ comment ኦች ሳነብ ይበልጥ የሆነ ምን ልበልሽ በቃ
ብዙዎቻቸው እንግዲህ በዚህ አድገሽ ትጨማለቂያለሽ ወይ ያደግሽበትን ረሳሽ ምናምን ያሉኝ ሰዎች አሉ።
አንዳንድ ሰዎች ደግሞ ብዙ ሰዎች አሉ። ከነዛ ውስጥ ሁለት commentator ኦችን መጥቀስ እችላለሁ። አንድ ሰሚራ አብዶ የምትባል commentator ለምንድን ነው ሁሌ የምታሳጣት አንተ ጸባይ የሚስትን ጸባይ አታውቅም እንዴ ብላ ለእኔ ያዘነችልኝ ሴት አለች። እንደገና ደግሞ ዜድ የእናቴ የምትባል ልጅም እንዲሁም አንተ ስትቃወም አየዋት። በነገራችን ላይ እኔ ያደግኩበትን ሴት የምረሳ አይደለሁም። ከዚህ በፊት እንዲሁም ቪዲዮዬን ካያችሁት እኔ የገጠር ልጅ እንደሆንኩ፣ አባቴ ገበሬ እንደሆነ ወይም ደግሞ እረኝነት ስጠብቅ እንዳደግኩ ለእናንተ አካፍያችሁ ነበር የህይወት ታሪኬ። እና እኔ ያናደደኝ ላስቲክ መሆኑን አይደለም እና ስል ስለሸ እኔ አሁን እኔ በተረጋጋ መንፈስ ላውራ ነው የመጣሁት፣ በፊቱ ረስቼ ማለት ነው። ውድ ስጦታ ነው ብሎ ያው ላስቲኩን ስከፍተው ላስቲክ ሆኖ ሲገኝ በእርግጥ ክው ብያለሁ። እና እንግዲህ ቪዲዮ መነጋገሪያ ሆኗል። መነጋገሪያ የሆነውም ያው እድገቷን ረሳች በሚለው ነው መሰለኝ።
ነው። ያው ዛሬ ደግሞ የዛን ቀን መጮሁን ወይም ደግሞ መቆጣቱን የቀረሽ ካለ በዚህ ቪዲዮ መጨረስ ትችያለሽ።
እኔ አሁን ወደዛ
አሁኑን ቀስ በያ። ምንድን ነው አናትሽ ላይ ነው ያለው?
ገጠር ልጅ መሆኔ ታውቃላችሁ፣ ቤታችን ገጠር እንደሆነ ታውቃላችሁ። ይሄ ጫማ እኔ በ color አባቴ ከታላቅ እህቴ ጋር በ color እየቀያየረ ነበር የሚገዛልን። ቆረጠኝ ነበር እኛ የምንለው እና ያው
እኔም እኮ እሱን በማስታወስ ነው።
አዎ እኔ
እህቶቼን ሲያደርጉት አውቃለሁ። በጣም color እየፈለጉ ለእኔ ጥቁር ነው ለእኔ እንደዚህ ግዛልኝ ብለው አባቴን ሲልኩትና ተገዝቶላቸው ደግሞ ለብዙ ጊዜ ወደውን ሲያደርጉት ስለማቅ እና የልጅ እናት የቢላል እናት ስለሆንሽ አንሸራቶሽ እንዳትወድቂ አስቤ ነበረ መጣሁልሽ። የዛን ቀን ስጦታዬ ደግሞ እንግዲህ በማስከፋት ተቀይረዋል። በዚህ አጋጣሚ እኔ ለተቃወማችሁን በጣም አፉ በሉኝ። እሷን ደግሞ እንደዚህ እንደዚህ
እድገቴን የረሱ የመሰላችሁ ሰዎች አሉ። እንግዲህ እኔ አይደለሁም ይቅርታ የምጠይቃቸው፣ አንተ ይቅርታ ጠይቃቸው።
የዛን ቀንማ ረስተሻል እኮ፣ ለትንሽ ደቂቃ ረስተሻል። በእርግጥ እኔንም እኮ እንደዛ ሆንሽብኝ በመርሳትሽ ነው። አሁን የዛን ቀን ያለፈው አልፏል። እንደ አጠቃላይ ዛሬ ይቅርታ እናንተንም እሷንም ይቅርታ ለመጠየቅ ነው የመጣሁት። ለምን ይህ አልፏል። ዛሬ ግን የዛን ቀን መካሻ ይሆነኛል ብዬ የያዝኩት
መቼም ዛሬ ስጦታ አለን አትልም።
የዛሬው በረባንሶ ነው።
ዛሬ እንኳን ይቅር ስጦታ ምናምን ይቅርብኝ ዝም ብለን እናውራቸው።
አሁንም ግን ትምህርት አልሆነሽም ማለት ነው። አየሻ የዛን ቀን የተወሰነ ትምህርት ሆኖሽ ከሆነ ዛሬ የፈለገ ነገር ብሰጥሽ መስሎን ከሰጠሁሽ ከዚህ በኋላ ምንም ይሁን ምንም ማስፎገር የለብሽም። እና ይቅርታ አድርገልሽልኛል። ግን እንደ አጠቃላይ ውድ ዕቃ ገዝቼልሻለሁ ብዬ የዛን ቀን ልብሽን ስፍስፍ እንዲል አድርጌው በኋላ ይህን ነገር በማድረጌ በቃ ይቅርታ አድርግልኝ።
ይቅርታ አድርጌልሃለሁ። እንግዲህ ውድ ተመልካቾቼ በአጠቃላይ የዛሬ ቪዲዮ ዓላማው የኔ አመጣጥ እናንተን እንደዚህ አይነት እናንተ እንደጻፋችሁት አይነት ሴት አይደለሁም እኔ። ምክንያቱም ትውልዴም እድገቴም ገጠር ነው። እኔ የገጠር ልጅ ነኝ፣ የገበሬ ልጅ ነኝ። እንግዲህ ቤታችን አይታችሁታል፣ ሳር ቤት ነው። ሲቀጥል ደግሞ እኛ ጉራጌዎች ኮንጎ ላስቲክ ጫማ እንደ ባህል ከባህል ልብስ ጋር እንጠቀመዋለን። አይታችኋል። ከዚህ በፊት ከጓደኞች ጋር ከነቲጂ ምናምን ሆኜ ያደረኩትን ያ ጉራጌ ባህል ልብስ ከስር ያረኩት ጫማ ኮንጎ ፕላስቲክ ነው። So እንደ ባህልም ልብስ ነው እኛ የምንጠቀመው እና እንደዛ አይደለም ቢላል የገባ
እንደጠየቅኩ ደግሞ ለእናንተም ለነሱም ነው። ግን እሷ አጠገቤ ስላለች ደግሞ ይቅርታ ስታደርግልኝ በባዶ ከሚሆነው ትንሽ እናንተንም ጭምር ነው። እሷ ግን ዛሬ አጠገቤ ስላለች እሷን ይገባታል ብዬ የራሴ የሆነ ስጦታ ይዤላት መጥቻለሁ። ስጦታው እንግዲህ በተደጋጋሚ ስጦታ እናንተ ፊት ቢበዛባትም የዛሬው ደግሞ ግድ ስለሚለኝ ዛሬ በባዶ ይቅርታ ከምጠይቃት ብዬ ትንሽ የሚሆን እንደ አጋጣሚ ሆኖ በረባንሶም ሊሆን ይችላል። ዛሬ ጉድም ልትሆን ትችላለች።
በረባንሶ
ዛሬ ግን ደግሜዋለሁ።
የዛሬው ይቅርታ ይቅርታ ራስ ከፍተህ ስጠኝ።
ኧረ አይደለም፣ ምንድን ነው?
እኔ ትላንትና ያው ሁሉ ስቄ ይከፈት ብዬ ምናምን፣ በነገራችን ላይ እሱ ቪዲዮ በጣም ነው የተሰራጨው። ቲክቶክ እንዳለ እሱ ቪዲዮ ብቻ ነው።
ችግር እኔ መጥፎ ነገር እኮ አልሰጠሁሽም። አሁን ሰው እኮ ለተንኮል እኮ አይጥ ገሎ እንደዚህ surprise ማድረግ አለ።
እኔ እና አይጥ ልትሰጠኝ ፈልገህ ነበር?
ሊሆንም ይችላል እባክሽ እንዴ።
እሺ።
እና የዛሬ ስጦታዬ ይሄ ነው። ዝም ብለሽ ተቀበይኝና ከፍተሽ
ና።
እንግዲህ ስጦታው ዛሬ
ና ና ና ና ና ልክፈተው።
ኧረ በደንብ ክፈችው።
እንግዲህ
ከስጦታው ምንድን ነው? አዲስ ነገር ከሆነ ትጠቀሚበታለሽ። እኔ የማደርገውን ሱሪ እንኳን አጥፌ ሱሪ እንኳን አጥፌ ብሰጥሽ ነገ ታጥቢዋለሽ።
ያስታውቃል። ዛሬ ፊት ያስታውቃል።
በቃ ምንም ችግር የለውም። ምንድን ነው? ሌላ ሰው አልሰጠሽማ፣ እኔ ነኝ የሰጠሁሽ። አታለቃቅሽ፣ በቃ ቶሎ ብለሽ ክፈቺ። በቃ መጥፎ ነገር እንኳን ቢሆን ዛሬ ተመልካቾቻችን ፊት ላይ እንደዚህ ሌላ ነገር እንዳይወጣሽ ጠንቀቅ ብለሽ ክፈቺው። በቃ የዛሬው ደግሞ ቀልጠፍ አድርገሽ።
ዛሬ ደግሞ አልታሸገም ሁላ አላሸገውም።
አዎ ዛሬ አላካበድኩትም፣ ምክንያቱም በባዶ ከሚሆነው ብዬ እንጂ። ምን አይነሽ ከፍ ዘግተሽ ነው የምትከፍቺው? ራስሽ አላሳመንሽም ማለት ነው።
ማለት እንደባለፈ በጣም ሰፍ አላልኩም።
እስኪ ዛሬ
ሺቲ እንደምወድ ታውቃለህ መሰለኝ።
እኮ ዛሬ ይሄ አየሻ፣ በትንሽ ነገር ትቀያየሪያለሽ። እዛን ቀን እንደዛ አልሽ።
ስጦታ እኮ ስጦታ ትንሽም ቢሆን በእርግጥ ስጦታ ነው። የስጦታ ትንሽ የለውም።
በርበሬ ይዤልሽ መጥቻለሁ። እሱ ነገር አይበቃሽም እንዴ?
ይሄ እኔ በጣም ነው የወደድኩት።
ስጦታ ከተባለ ይሄ እኮ ስጦታ ነው።
ያው ሺቲ ነው ይሄ።
በቃ እሱ ሺቲ ከሆነ ይሄ ደግሞ ያው በርበሬ ለኔ እስቲ ሰምቼ ነበር። በርበሬ
ልክፈተው ያኔ።
ኧረ አትክፈቺ ታዲያ።
በርበሬ።
እንግዲህ ያው ዛሬ በርበሬ ከሆነ አይኔ ላይ እንዳይበተን እፈራለሁ። ለማንኛውም ቶሎ ብለሽ ክፈቺው።
ጋይ።
ውስጡ ላይ ያለው ነገር ሳታይ ዝም ብለሽ ቀለበት ነው እንዳትዪ። ውስጡ ላይ
እውነት ይቅርታ እየጠየቅከኝ ነው ያኔ።
አንደኛ እና ሁለተኛ አላቸው እንዴ?
በነገራችን ላይ
እንደዚህ ስለሰጠሁሽ አይደለም፣ ግን እንደዚህ ሳቅ ብለሽ ይቅርታ እየጠየቅከኝ ነው ማለት አለብሽ። ለምን እኔ አንደኛው በርበሬ ነው።
ያው እንደባለፈ በጣም ሳላየው አላምንም።
ልጅቷ በብዙ ነገር ነው ቋጠረችው እንዴ። ጥሩ ነገር እኮ እንደዚህ ፈገግ የማያስደርገው ሰው የለም። በነገራችን ላይ።
እንደዛ አትበለኝ። ምን ፊደል N አለው? N ያንተ okay፣ B አለው። እንግዲህ በ N እና B አለው።
ወደሽው ያምራል።
አዎ።
ያው ከለብሽ ከሆነ ሌላም ሌላም ነገር አለ።
ይሄ ሁለተኛ ጊዜ ነው እንግዲህ ባለፈው ተሰጥቶኛል። ጠገብ ነው፣ ጠገብ ማለት ግጥም። ይሄ የጆሮ ነው። ይሄ ደግሞ የእጅ ነው።
የእግር ነው የሚቀረው። ቀጣዩ ደግሞ የእግርን እናመጣለን። አብሽር፣ ችግር የለም።
ይሄ የአንገት ነው እንግዲህ ያው የእጅ የእግር ይቅርታ፣ የእጅ የአንገትና የጆሮ ነው የተገዛልኝ።
የቀሩት ደግሞ በቀጣይ።
ውድ ጓደኞቼ ያው ባለፈ ስጦታውን ስከፍት ወርቅ ነው ምንድን ነው ብዬ ነበረ። ለዛ ነው የገዛልኝ።
ያው ዛሬ ለወርቅ ይሄን ያክል ስፍስፍ ብለሽ ጠብቀሽ ስለነበረ በተቃራኒ ሲሆንብሽ ያን ያክል አዘንሽብኛ።
በነገራችን ላይ ውድ ነው ወይ? እኔ ወርቅ እኮ አለኝ።
እኮ አውቃለሁ፣ ግን ውድ ማለት ደግሞ ወርቅ ብቻ ነው እንዴ?
አዎ፣ እኔ ውድ ስባል የወርቅ ብቻ ነው። በነገራችን ላይ በዚህ አጋጣሚ አንድ ነገር ልንገራችሁ። ለምንድን ነው ለወርቅ ስፍስፍ ያልሽው እንዳይሉኝ ማለት ነው። ከአረብ ሀገር ልብስ፣ የተለያዩ ቁሳቁሶች ይዛችሁ ከምትመጡ ወርቅ ይዛችሁ ብትመጡ ነው የሚሻለው። ወርቅ ኢትዮጵያ ላይ በጣም ውድ ነው በአሁኑ ሰዓት እና በዚህ አጋጣሚ ልንገራችሁ ማለት ነው። እንግዲህ እናንተ ባትወዱኝም እኔ ልንገራችሁ። በጣም ደስ ብሎኛል። ይቅርታ አድርጌልሃለሁ። በነገራችን ላይ ይሄን ያክል አኩርፌ ምናምን አይደለም፣ ግን እኔ አልተቀየምኩም። በእርግጥ ምክንያቱም አንደኛ ትምህርት አዘል ነገር ነው፣ ሁለተኛ ደግሞ እድገታችንም ነው። ለመላው ተመልካቾቻችን እድገታቸውን አጋጣሚ የተቀየማችሁኝ ሰዎች ካላችሁ
ቢላልንም እያስቸገረ ነው ዛሬ።
ይቅርታ አድርጉልኝ። ቢላል እያስቸገረ ነው። እንወዳቸዋለን።
እና ውድ ቤተሰቦቻችን ያው በዚህ ቪዲዮ ይቅርታ እንደምታደርጉልኝ ለእኔም ለእሷም ይሁን ያው ይቅርታ እንዳደረገችልኝ ዛሬ ተስፋ አደርጋለሁ።
ሰዎች ደስ የሚላትን ነገር ገዝታ አስደስታት ብለው comment አንብባል መሰለኝ።
እኮ ያው እዛ ቀን እኮ ውድ ነገር ነው ስልሽ የጠበቅሽው ወርቅ ስለሆነ ዛሬ በተቻለኝ ያክል ደግሞ አንቺን ያስደስታል እሱን ይተካል የሚለው ነገር አስቤ ይዤ መጥቻለሁ። ዛሬ የፈለኩት ግን ያው ስጦታ ሰጥቼሽ ወይም ስጦታ አዲስ ሆኜ ሳይሆን ይቅርታ ስለፈለኩ ነው።
እሺ ይቅርታ፣ እኔ አፉ ብያለሁ።
በቃ ዋናው የምፈልገው አፉ።